የኢዮብ ትዕግስት። ቪዲዮውን ከመጀመራችሁ በፊት ይህንን ቻናል subscribe እና like በማድረግ ድጋፋችሁን ብታሳዩን ከልብ እናመሰግናለን። አንድ ቀን ያለምንም ማስጠንቀቂያ የምትወዱትን ነገር ሁሉ ብትነጠቁ ምን ይሰማችኋል? ልጆቻችሁ ቢሞቱ፣ ቤታችሁ ቢፈርስ፣ ሀብታችሁ ቢዘረፍ ወይም በእሳት ቢወድም፣ ጤናችሁ ቢታወክስ? ሊያጽናናችሁ ይገባ የነበሩ ሰዎች ሁሉ ጥፋቱ የእናንተ ነው ቢሏችሁስ? ከሁሉም በላይ እግዚአብሔር ራሱ ዝም ቢልስ? አሁንም በእግዚአብሔር እምነት ይኖራችኋልን? ታሪኩ እንደዚህ ነው። በአንድ ወቅት በዑፅ ምድር ኢዮብ የሚባል አንድ ሰው ይኖር ነበር። እርሱ ፍጹምና ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ሰው ነበር። ኢዮብ ሀብታምና የተከበረ ሲሆን 7 ወንድ ልጆች፣ 3 ሴቶች ልጆችና ብዙ አገልጋዮች ነበሩት። በሺዎች የሚቆጠሩ እንስሳት ማለትም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬዎችና 500 አህዮች ነበሩት። በምስራቅ ካሉ ሰዎች ሁሉ እጅግ ታላቅ ሰው ተብሎ ይቆጠር ነበር። አንድ ቀን መላእክት በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሰይጣንም ከእርሱ ጋር መጣ። እግዚአብሔርን ከወዴት መጣህ ብሎ ጠየቀው። ሰይጣንም በምድር ላይ ስዞርና ወዲያ ወዲህ ስል ነበር ሲል መለሰ። እግዚአብሔርም ቀጠለና ባሪያዬን ኢዮብን ተመልክተዋልን? እርሱን የሚመስል ማንም የለም፣ ፍጹምና ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ነው። ሰይጣንም መልሶ ኢዮብ እግዚአብሔርን የሚፈራ ሰው በከንቱ ነው። አንተ በዞረ ቁጥር አጥረለታል፣ ባርከዋልንም። ነገር ግን እጅህን ዘርግተህ ያለውን ሁሉ ንካ፣ በእርግጥ ፊት ለፊት ይሰድብሃል አለው። እግዚአብሔርም እንግዲህ ይሁን፣ ያለውን ሁሉ በእጅ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። በአንድ ተራ ቀን ኢዮብ በቤቱ ውስጥ ሳለ መልእክተኞች አንዱ ከሌላው እየተከተሉ መምጣት ጀመሩ። እያንዳንዱ ከቀዳሚው የከፋ አስደንጋጭ ይዞ ነበር። የመጀመሪያው መልእክተኛ እየሮጠና ትንፋሹ እየተቆራረጠ በፍርሃት መጥቶ በሬዎቹ እያረሱ አህዮችን ባጠገባቸው እየሰማሩ ሳለ ሰባውያን ወረሩና ወሰዷቸው፣ አገልጋዮቹን በሰይፍ ገደሏቸው። ይህንን ነገር ያመለጥኩት እኔ ብቻ ነኝ አለ። የመጀመሪያው አገልጋይ ገና ንግግሩን ሳይጨርስ ሁለተኛው በሩን በርግዶ በመግባት ይበልጥ አስደንጋጭ ዜና ይዞ መጣ። እግዚአብሔር እሳት ከሰማይ ወርዶ በጎችንና አገልጋዮችን አቃጠላቸው። ይህን ልነግር ያመለጥኩት እኔ ብቻ ነኝ አለ። እንደገና ሁለተኛው መልእክተኛ ሲጨርስ ሶስተኛው እየሮጠ ገብቶ ሌላ የከፋ ዜና ይዞ መጣ። ከለዳውያን በሶስት ተከፍለው ግመሎችን ወረሩና ወሰዷቸው፣ አገልጋዮቹንም በሰይፍ ገደሏቸው። ይህን ልነግር ያመለጥኩት እኔ ብቻ ነኝ አለ። ሶስተኛው መልእክተኛ ገና እየተናገረ ሳለ አራተኛው በከፍተኛ ሐዘንና ድንጋጤ እየተጣደፈ ገብቶ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት እየበሉና የወይን ጠጅ እየጠጡ ሳለ ድንገት ከምድረ በዳ ታላቅ ንፋስ መጥቶ የቤቱን አራት ማዕዘን መታው፣ በላያቸውም ላይ ወድቆ ሞቱ። ይህንን ነገር ያመለጥኩት እኔ ብቻ ነኝ አለው። በቅጽበት የኢዮብ ዓለም ባዶ ሆነ። ሀብቱ ወደመ፣ ቤተሰቡ ተበታተነ፣ የሚወዳቸው ልጆች ሞቱ። ኢዮብ ተነስቶ ልብሱን በሐዘን ቀደደ፣ ለሐዘኑም ምልክት ራሱን ተላጨ። ነገር ግን እግዚአብሔርን ከመስደብ ይልቅ በግንባሩ መሬት ላይ ወድቆ ሰገደ። እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔር ስም የተባረከ ይሁን አለ። በዚህ ሁሉ ኢዮብ እግዚአብሔርን በመክሰስ ኃጢአት አልሰራም። ከተወሰነ ጊዜ በኋላ ሰይጣን እንደቀድሞ በእግዚአብሔር ፊት ቀረበ። እግዚአብሔርም ከሰይጣን ጋር ንግግሩን ጀመረ። ከወዴት መጣህ? ሰይጣን በተመሳሳይ መልኩ በምድር ላይ ስዞርና ወዲያ ወዲህ ስል ነበር ሲል መለሰ። እግዚአብሔርም ሰይጣንን ባሪያዬን ኢዮብን ተመልክተዋልን? በምድር ላይ እርሱን የሚመስል ማንም የለም። ፍጹምና ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ነው። አንተ ያለ ምክንያት እንዳጠፈው ብታነሳሳኝም እርሱ አሁንም ንጽሕናውን እንደያዘ ነው አለው። ነገር ግን ሰይጣን አልተመለሰም።
በቀዝቃዛና በምጸት በተሞላ ፈተና መለሰ። ከቁርበት ለቁርበት ሰው ለሕይወቱ ሲል ያለውን ሁሉ ይሰጣል። አሁን እጅህን ዘርግተህ ሥጋውንና አጥንቱን ንካ፣ በእርግጥ ፊት ለፊት ሰድበሃል። እግዚአብሔርም እንዲህ ይሁን፣ እርሱ በእጅ ነው፣ ነገር ግን ሕይወቱን እንዳትነካ አለው። ሰይጣንም ከእግዚአብሔር ፊት ወጥቶ ሄደ። በነገራችን ላይ ይህን ቪዲዮ ከተመቻችሁና ተጨማሪ ታሪኮችን ማየት ከፈለጋችሁ subscribe በማድረግ ብታበረታቱን ትልቅ እገዛ ነው። ምክንያቱም እንዲህ አይነት ቪዲዮዎችን ለመስራት ብዙ ጊዜ ይወስዳል። እናመሰግናለን። ሰይጣን ኢዮብ ከዚህ በፊት አጋጥሞት በማያውቀው መከራ መታው። ከራስ ፀጉሩ እስከ እግር ጥፍሩ ድረስ በመላ ሰውነቱ ላይ የሚያሳቅቅና የሚያቃጥል ክፉ ቁስል ወጣበት። የኢዮብ ቆዳ ቆሳስሎ ተሰነጣጠቀ፣ ከቁስሎቹም መግል ይፈስ ነበር። ያ ህመም መንቀሳቀስ እንኳ አይቻልም ነበር። ልጆቹን፣ ሀብቱን፣ አሁንም ጤናውን የነጠቀው ኢዮብ ማንነቱ እስኪጠፋ ድረስ ተለወጠ። ወደ ከተማዋ ዳርቻ አመድ ወደሚጣልበት ስፍራ ሄደ። በዚያም ብቻውንና ተዋርዶ ተቀመጠ። የተሰበረ የሸክላ ዕቃ ወስዶ በሚንቀጠቀጡ እጆቹ ቁስሉን እየፈቀፈቀ ጥቂት እፎይታ ለማግኘት ሞከረ። የቀረችው ብቸኛ ሚስቱ በሐዘን በጎደጎዱ ዓይኖች እያየችው አሁንም ንጽሕናን እንደያዝክ ነህን? እግዚአብሔርን ስደብና ሙት አለችው። ኢዮብ ግን ወደ እርሷ እየተመለከተው በንዴት ሳይሆን በሐዘንና በጸና እምነት ነበር። አንቺ እንደ ሰነፍ ሴቶች ትናገራለሽን? በጎን ከእግዚአብሔር እጅ እንቀበላለን፣ ክፉንስ አንቀበልምን? አለ። በዚህም ሁሉ ኢዮብ በከንፈሩ ኃጢአት አልሰራም። ሦስቱ ወዳጆቹ ቴማናዊ ኤልፋዝ፣ ሹማሃዊው ቢልዳድና ናዕማታዊ ሶፋር የደረሰበትን ታላቅ መከራ በሰሙ ጊዜ ከቤታቸው ወጥተው ከአንድ ዓላማ ጋር መጡ። ከእርሱ ጋር ለማዘንና ሊያጽናኑት። ኢዮብን እንደ ጠንካራ፣ ጥበበኛ፣ የተከበረና የተባረከ ሰው ያውቁት ነበር። ነገር ግን ቀርበው ከሩቅ ሲያዩት ደነገጡ። በአመድ ላይም ተቀምጦ በቁስል ተሸፍኖ በሸክላ ራሱን ሲቀፍት ያዩትን ሰው ሊለዩት አልቻሉም። ድምፃቸውን ከፍ አድርገው አለቀሱ። እያንዳንዳቸው ልብሳቸውን ቀደዱ፣ አፈርም በራሳቸው ላይ ሰማይ ነሰነሱ። ይህም የከፍተኛ ሐዘንና ለቅሶ ምልክት ነበር። በኢዮብ ሐዘን ውስጥ መግባታቸውን የሚያሳይ። ከዚያም አንድ አስደናቂ ነገር አደረጉ። ለ7 ቀንና ለ7 ሌሊት ከእርሱ ጋር መሬት ላይ ተቀመጡ። ማንም አንድ ቃል አልተናገረውም። ሐዘኑ እጅግ ታላቅ እንደሆነ አይተዋልና ዝም አሉ። ከዚያም ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። የተወለድኩባት ቀን ትጥፋ፣ ወንድ ልጅ ተጸነስ የተባለበት ሌሊትም እንዲሁ። ኢዮብ ወደዚህ ዓለም የመጣበት ቅጽበት እንኳን ስህተት፣ ፈጽሞ መክፈት ያልነበረበት በር መስሎ ተሰማው። ተወልዶ ባይሆን ኖሮ ሐዘን ሊያገኘው እድል እንደማይኖረው አሰበ። ለምን በማኅፀን ውስጥ ሳለሁ አልጠፋሁም? ወይም ከሆድ ስወጣ ለምን አልሞትኩም? አለ። በልጅነቱ ቢሞት ኖሮ አርፎ በሰላም ይኖር እንደነበር ተናገረ። ሁሉም ነገር እንዲያቆም ብቻ ፈለገ። የኢዮብ ወዳጆች የሰሙት በቂ ነበር። የኢዮብን ተስፋ መቁረጥ ሲያዩ ከእንግዲህ ዝም ማለት አልቻሉም። እንዲህ ያለው መከራ አንድ ነገር ብቻ ሊያመለክት እንደሚችል አሰቡ። ኤልፋዝ እንዲህ ሲል ጀመረ። ኢዮብ ሆይ፣ እውነትን ብናገር ትቆጣለህን? ንጹሕ ሰው እንዲህ መከራ አይቀበልም። እግዚአብሔር ክፉዎችን ይቆጣል። ምናልባት ክፉ ነገር ሰርተህ ይሆናል። ኢዮብም በቁጣ መለሰ፣ ምን እውነት! ሕመሜን የማስረጃችሁ አድርጋችሁ ጠመዘዛችሁት። ልቤን አውቃለሁ፣ እግዚአብሔርም ያውቀዋል፣ ያለ ምክንያት ቢቀጠቅጠኝም እንኳን። ቢልዳድም እስከ መቼ እንዲህ ያለ ነገር ትናገራለህ? ልጆችስ ምናልባት እነሱ ኃጢአት ሰርቶ ይሆናል። እግዚአብሔር ፍትሐዊ ነው። አንተ በእውነት መልካም ብትሆን ኖሮ ይረዳ ነበር አለ። ኢዮብም እየጮኸ የሞቱትን ትከሳላችሁን? በእኔ ላይ ታለግጣላችሁ? እግዚአብሔር ቢመልስልኝ ኖሮ ጉዳዬን አቀርብ ነበር። ነገር ግን እኔ ስበሰብስ እርሱ ይደበቃል አለ። ሶፈርም ቀጠልና ራስህን መዋሸት አቁም። እንዲህ ያለ ትዕቢት ለእግዚአብሔር ክፋትን ያህል ጊዜው ከማለፉ በፊት ምሕረትን ለምን አለው። እንዲህም ክርክሩ ጀመረ። ኢዮብ በንጽህናው ላይ ተጣብቆ እግዚአብሔርን ፍትሐዊ አይደለም ሲል ከሰሰ። ወዳጆቹ ደግሞ በኃጢአት እርግጠኞች ሆነው እንደ ፈራጆች ሆኑበት። ነገር ግን ከአውሎ ነፋሱ ደመናዎች ባሻገር እግዚአብሔር እየሰማ ነበር። ከዝምታው ሁሉ በኋላ፣ ከኢዮብ ጩኸት በኋላ፣ ከወዳጆቹ ረጅም ንግግሮች በኋላ ሁሉን ቻይ የሆነው እርሱ ራሱ ተናገረ። ከአውሎ ነፋሱም እግዚአብሔር ኢዮብን መለሰለት። ያለ እውቀት የሚናገር ማን ነው? እንደ ሰው ተዘጋጅ። እኔ ጥያቄዎችን እጠይቅሃለሁ፣ አንተም ትመልስልኛለህ አለው። እግዚአብሔር ድምፅ በኃይል እንደ ነጎድጓድ እያስተጋባ፣ ነገር ግን እያንዳንዱ ቃል በዓላማ የተሞላ ነበር። የምድርን መሠረት ሲመሰርት አንተ ወዴት ነበርክ? ካወቅክ ንገረኝ። መጠኗንስ ማን ወሰነ? የመለኪያ ገመዱንስ ማን ዘረጋባት? ንጋት እንዲመጣ አዘህ ታውቃለህን? ከዋክብትን በመንገዳቸው መምራት ትችላለህን? መብረቅን ትልካለህን? ለፈረስ ኃይልን የምትሰጠው አንተ ነህን? ለአንበሳ አድነህ ትሰጣለህን? ወይስ ለቁራዎች ምግብ ታቀርባለህን? እግዚአብሔር በሰማያት፣ በባሕሮች፣ በአውሎ ነፋሶችና በሕያዋኖች ፍጥረት ሁሉ ላይ ያለውን ኃይሉን አሳየው። ከዱር በሬ እስከ ንስር፣ ከተራሮች እስከ ጥልቅ ውቅያኖሶች፣ ማንም ሰው ሊገራው ከማይችለው ከብሄሞት እስከ አስፈሪው ሌዋታን ድረስ። እግዚአብሔርም ቀጠልና፣ ሌዋታንን በመንጠቆ መሳብ ትችላለህን? በአፍንጫውስ ገመድ ማስገባት ትችላለህን? እንግዲያስ በእኔ ፊት መቆም የሚችለው ማን ነው? አለው። እግዚአብሔር ተናግሮ ከጨረሰ በኋላ ኢዮብ ዝም አለ። እጅግ ትንሽና የተዋረደ ሆኖ ተሰማው። ከዚያም እኔ ከንቱ ነኝ፣ ምን ልመልስልህ እችላለሁ? እጄን በአፌ ላይ አደርጋለሁ። አንድ ጊዜ ተናግሬ ነበር፣ ነገር ግን ከእንግዲህ አልናገርም አለ። ኢዮብ የእግዚአብሔርን ዕቅድ ለመረዳት እንደሞከረ ተገነዘበ። ነገር ግን የእግዚአብሔር ጥበብ ከእርሱ ጥበብ እጅግ የላቀ መሆኑን አወቀ። ከዚያም ኢዮብ በአዲስ አክብሮትና መታመን ዳግመኛ ተናገረ። አንተ ሁሉም ማድረግ እንደምትችል አውቃለሁ። ምንም እቅድ ሊከለከል አይችልም። ያለ ማስተዋል እውቀትን የሚደብቅ ማን ነው ብለህ ጠየቅ። ያ ሰው እኔ ነኝ ላለው በፊት ስለ አንተ ሰምቼ ነበር፣ አሁን ግን በገዛ ዓይኔ አየሁህ። የተናገርኩትን ሁሉ መልሳለሁ። በሕመሜ ውስጥ ለተናገርኩትም ይቅርታ ጠይቃለሁ። ኢዮብ በእግዚአብሔር ፊት ራሱን አዋረደ። መከራውንም ባይረዳም እንኳ በእግዚአብሔር ኃይልና ጥበብ ታመነ። እግዚአብሔርም ከኢዮብ ወዳጆች ለአንዱ ለኤልፋዝ፣ አንተና ሁለቱ ወዳጆችህ እንደ ባሪያዬ እንደ ኢዮብ ስለ እኔ እውነትን አልተናገራችሁም። ለራሳችሁ የሚቃጠል መሥዋዕት አቅርቡ፣ ባሪያዬ ኢዮብም ስለ እናንተ ይጸልያል አለው። እርሱም እግዚአብሔር እንዳዘዛቸው አደረጉ። ኢዮብም ለወዳጆቹ በጸለየ ጊዜ እግዚአብሔር ተደሰተ። እግዚአብሔርም የኢዮብን ሀብት መልሶ ከቀድሞው እጥፍ አድርጎ ሰጠው። 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 አህዮች እንዲሁም ዳግም 7 ወንዶችና 3 ሴቶች ልጆችን ሰጠው። ኢዮብም ሌላ 140 ዓመት ኖረ። ልጆቹንና የልጆች ልጆችን እስከ አራተኛ ትውልድ ድረስ አየ። በመጨረሻም ኢዮብ ዕድሜ ጠግቦ ሞተ። የኢዮብ ታሪክ አንድ በጣም አስፈላጊ ነገር ያስታውሰናል። ሰይጣን ኢዮብን በእግዚአብሔር ፊት እንደከሰሰው ዛሬም እኛን ይከሰናል። ኢዮብ የሚያመልክህ አንተ ስለባረከው ብቻ ነው ብሎ ነበር። እግዚአብሔርን በጎነት ጉቦ እንደሆነ በመግለጽ የኢዮብ እምነት ወደ ልውውጥ ጠመዘዘው። ከሳሹ የሚያደርገው ይህንኑ ነው። እውነትን ያዛባል፣ ጥርጣሬን ይዘራል። አንተ ለእግዚአብሔር አትገባም፣ አስቀድመህ ኃጢአት ሰርተሃል፣ እንዲያው ብትቀጥል ይሻላል ብሎ በሹክሹክታ ይናገራል። ወይም ክፉ ነገር ሰርተህ መሆን አለበት ብሎ ይናገራል። ነገር ግን ኢየሱስ እንደ ተቃራኒው መጣ። እርሱ አይከስም፣ ይከላከላል። መጽሐፍ ቅዱስ ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው ይላል። በኢየሱስ በኩል አዳኝ እንጂ ከሳሽ የለንም። በመስቀል ላይ ኢየሱስ እያንዳንዱ ውሸት ዝም አሰኝቷል። ሰይጣን ወደ ሕመምህ እየጠቆመ እግዚአብሔር ትቶሃል ሲል፣ ኢየሱስ ወደ ቁስሎቹ እየጠቆመ ይቅር ተብለሃል፣ አንተ የኔ ነህ ይላል። ለእግዚአብሔር ታማኝ መሆን ማለት ሕይወት ሁልጊዜ ቀላል ይሆናል ማለት አይደለም። ሕመም፣ ችግሮችና የማንረዳቸው ጊዜያት ያጋጥሙናል። የእግዚአብሔር መንገዶች ከእኛ ከፍ ያሉ ናቸው፣ ጥበቡም ከምንረዳው በላይ ጥልቅ ነው። አንዳንድ ጊዜ ነገሮች ለምን እንደዚያ እንደሚሆኑ አናውቅም። ይህም ችግር የለውም። ስንጎዳ ማልቀስ፣ ጥያቄያችንን መጠየቅ፣ ግራ መጋባትና እንዲያውም መናደድ ምንም አይደለም። ነገር ግን በእነዚያ ጊዜያትም እንኳን እንድናምን፣ ሕይወት ፍትሐዊ ባይመስልም እግዚአብሔር መልካም እንደሆነ እንድናምን ተጠርተናል። እግዚአብሔር አንዳንድ ጊዜ እኛን ለመቅረጽ፣ ለማጠንከር፣ እምነታችንን ባላሰብነው መንገድ ለማሳደግ መከራን ይፈቅዳል። እርሱም በራሱ ፍጹም ጊዜ ይመልሳል። አዲስ ተስፋን፣ አዲስ ደስታንና አዲስ ሕይወትን ያመጣል። የኢዮብ ጉዞ ፈጽሞ ብቻችሁን እንዳልሆናችሁና የእግዚአብሔር ፍቅር ከምትጋጠሟቸው ማዕበሎች ሁሉ እንደሚበልጥ ያስታውሳችሁ። እስካሁን subscribe ያላደረጋችሁ እባክዎ ይህንን በማድረግ እንድትደግፉን እንጠይቃለን። እንዲህ ያሉ አስደናቂ ቪዲዮዎችን መስራታችንን እንድንቀጥል በእውነት ይረዳናል። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። እናመሰግናለን።